السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ፣ ፋፊ ቤተሰባዊ በሙሉ ሰላም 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 ብለናል። እንዴት ናችሁ? ደህና አደራችሁ? ሰላም ናችሁ? እንዴት አርፍዳችኋል ብዬ አስባለሁ። እና ፋፊ ቤተሰቦች ዛሬ ማታ ያው ቪዲዮ አልለቀኩም። ያለቀኩበት ምክንያት ደግሞ ያው አብርሽና ሩታ የሆነ ነገር ሆነው ማየት ስለማልፈልግ በጣም ስለደበረኝ ነው መልቀቅ ያልፈለግኩትና ያው እውነታውን ስታገኙትና የሆነ ነገር ስታገኙ ብትሰሩ ደስ ስለሚለኝ፣ የሆነ ሚስጥርና የሆነ ነገር ከነሱ የምትሰሙን ነገር ሲኖር ቪዲዮ ብንለቅ ማለት ነው ደስ ይለኛል። ማለትም ይሄ ቪዲዮ በጣም የሚያሳፍር ነው፣ ወደፊት በጣም የሚቀመጥ ነው። ሆሳ ቃላት የተናገረ ሰው የሚያፍርበት ነው። መቼም ቢሆን እየተንሸራሸረ እድሜ ልኩን የሚያሳፍር ቪዲዮ ስለሆነ የሚሆነው ነገሮችን አጣርቼ የሆነ ነገር በቃ የሆነ ነገር ስሰማ ወደ እናንተ ብመጣ፣ በፍቅር ጉዳይ ያኔ ፍቅር ፍቅር የሚያጫውታቸው ከሆነ ቪዲዮ ብለቅ በየሰዓቱ ደስ ይላል። እናንተም ዘና ትሉበታላችሁ። እያመጎስኳቸው እመጣለሁ። በጠብ የሆነ ነገር ሲፈጠር ግን ቪዲዮ ብዙ ጊዜ negative አውርቼ ብመጣ ለእናንተም ተቀባይነቴ እያነሰ ነው የሚሄደው። ውሸታም እየተባለ የሰው ልጅ በቃ እድሜ ልኩን እሷ እኮ እንደዛ ትል ነበር ሚዲያ እየተባልኩኝ መቅረብ ስለማልፈልግ ማታ አልመጣሁም እና ዛሬ ግን በሰማሁት እና በእንትን ባልኩት በተረዳሁት እና ትክክለኛ ስለ ሩታ ያለኝ መረጃ ማለት ነው ዛሬ አምጥቻለሁኝ። ይሄን ቪዲዮ መለቅላችሁ ግን ማለት ነው መጀመሪያ group ላይ ገብቼ ከወንዶቼ ጋር ተመካክሬ ይሄ ሚስጥር ትክክለኛ በቃ የሆነ ይሁነ እሺ ብለው ከፈቀዱልኝ ነው የምለቀው እንጂ ካልፈቀዱልኝ መልቀቅ አልችልም ማለት ነው። አልችልም ማለትም እኔ የኢትዮጵያ ልጆች እና እህቶቼ ወንድሞቼ ለእኔ በጣም አከብራቸዋለሁ። ለሕዝብ ክብር የሌለው ሰው በህይወቱ ምንም ክብር አያገኝም ማለት ነው። እና እህቶቼ ጋር ተመካክረን፣ ምክክር ስላችሁ በቃ ይሄ ነገር እንደዚህ ነው እኮ ይሄ ነገር ተፈጥሯል ብዬ ተመካክሬ እለቅላችኋለሁ ማለት ነው። ማለት አሁን ጧት ነው መቀረጽ ያስኩላችሁ ቪዲዮ። ይሄን ቪዲዮ ስቀርጸው ገና ፈጅር በሉት ያው በቃ ተፈጅር ትንሽ እንትን ያለ ነው፣ ያው ወገግ ያለ ቦታ ነው። ለምን እንቅልፍ አልተኛሁም እና ቲክቶክም ላይ ኢትዮጵያም እየደወልኩም ስለነበረ ዛሬ እንቅልፍ ተኝቻለሁ ማለት አልችልም። ለምን የምትወዱትና የምታከብሩት የምታደንቁት ሰው፣ እኔን ይገልጸኛል ብላችሁ የተከተላችሁ ሰው መጥፎ ቦታ ላይ ስታዩት ምንም የሚታያችሁ ነገር የለም። የሚታያችሁ የሆነ በቃ አለ አይደለ በጣም ከባድ ነገር ነውና እኔ ዛሬ ታያ ነገሮችን ጫብዬ ጠይቄ ምናምን ሁሉን ነገር check አድርጌ ከበሩታ ላይ ያለን ነገር confidence በጣም እንትን እያለ ስለሆነ ይሄ ነገር ምን እየተፈጠረ ነው? ምንድን ነው? አሬ አልገባንም። ሚዲያው በቃ የፈለገውን እያወራ ነው። ሚዲያው ምንድን ነው እንደዚህ የሚያደርገው? ለሚዲያ ለምን አሳልፎ የሚሰጣት ባሏ አይደል እንዴ ምናምን ብዬ በቃ ይህን ሁሉ እስከ ብዙ ሰዓት በቃ 33 ደቂቃ ነው ያወራሁት ብላችሁ አታምኑ ማለት ነው። 33 ደቂቃ አውርቻለሁ ከሰዎች ጋር ማለት ነው። አሁን ያ ነገር ግን እኔ እንደሰማሁት እንደተረዳሁት እንደነገሩኝ እኔ በአላህም በእግዚአብሔርም ፊት ቃል ገብቻለሁኝ። ማንንም ይሄ ነው ብዬ ማውራት አልፈልግም። በነገራችን ላይ እህቶቼ ማለት ነው አንድ የምትረዱን ነገር ቡታጀራ ማለት ነው ቡታጀራ ዩቱበሮች ማለት ነው ሁላቸውንም መሬት የሚያስደፋ ነገር እንደሚወጣ ይሄንን እርግጠኛ ሆኜ እነግራቸዋለሁ ማለት ነው። ቡታጀራ ዩቱበሮች ማለት ዳኒ ያስፈራራ ምክንያት ሩታን ሳይሆን ማለት ነው ቡታጀራ ሚዲያ እንዲያትዘልቁ ነው የሚደረጉት ብሎ ያለው እንትናን አይደለም፣ ሩታን አይደለም። ይሄንን የምትረዱብኝ ነገር ሩታን ሳይሆን ሙሉ የአብርሽ ቤተሰቦችን ነው የሚገልጸው ማለት ነው። ሙሉ የአብርሽ ቤተሰቦች ዩቲዩብ እንዳይደርሱ በእውነት ቤተሰቡም የዩቲዩብ የሚሰሩ ልጆች በሙሉ ሰርተው እንዳይጠቀሙ የኢትዮጵያ ሕዝብ የሚጠላቸው የሚያስጠላ ቪዲዮ ጠብቁ። በጣም የሚያስጠላ ሩታ ምንም ጥፋት እንደሌለባት ምንም ነገር እንከን እንደሌለባት ጠንቅቆ አብርሽ ያውቃል፣ ውስጡ ያውቃል። ምንም ነገር ሩታ በጣም ጀግና ሴት፣ በጣም ታታሪ ሴት፣ ወንድ ሊቀጥ ብላ እንደማታቅ ማለት ነው። ሩታዬ 100% ዳኒ ማረጋግጧል። ይሄን ወቁ። ዳኒ የሚያስፈራራት የያዘው ሙሉ የቡታጅራ ዩቱበሮች ነው። ሙሉ የኢትዮጵያ ሕዝብ እንዲጠላቸው የሚደረግ ቪዲዮ ይለቀቃል።
እኛ ላይ ምን ያክል እንትን እንደሰሩብን የቡታጀራ ዩቱበሮች አሁን እንደዚህ አንገታቸው መድፋታቸውን አሁን ለጊዜው ሆ ሆ ሆ የተባሉበት መንገድ ስላስጨነቃቸው አሁን ታያላችሁ። ምናሌ ፋፊ ትላላችሁ። YouTuber ባልሆንኩ የሚሉበት ጊዜ ደርሷል። ሩታ ግን ሩታ የዋህ በጣም ምንም ማታቅ በቃ ምን ልበላችሁ፣ ምንም ነገር በግፍፊና በሆነ ነገር እዚህ ውስጥ እንደገባች ተባብረው እዚህ እንዳደረሷት ብዙ ነገሮች በቃ መዘርዘር አይጠበቅብኝም። ይገባችኋል፣ የገባችሁ ይገባችኋል። ሩታዬ በጣም ጀግና፣ ዳኒ ምንም የሚያስፈራራበት መንገድ እንደሌለ 100% አረጋግጥላችኋለሁ። ዳኒ የሚያስፈራራት በአንድ ነገር ቡታጀራዎችን በሙሉ ሜዳ የሚያጠፋ ነገር ነው የምናገረው ያለው በሩታ ላይ አይደለም። ሩታ ምንም ምንም ትሁን ዳኒም ጠንቅቆ ነው የሚያውቃት። ጠንቅቆ ዳኒ ስለ ሩታ ያውቃታል። ወንድ ቀጥ ብላ ሰላም እንደማትል ሙሉ በስንት አረጋግጧል። ይለቀቅላችኋል ቪዲዮ መቼም ሰችም ዛሬ ነገ አልላችሁም፣ ጠብቁ። ዳኒ ስለ ሩታ አውርቶ አይጠግብም። ሩታ በጣም ጀግና ቀጥ ብላ ማታይ ሴት ናት አሉ። በጣም ጀግና ሴት ማለት ነው። እና ጠብቁ፣ የቡታጅራ ዩቱበሮች ቀናችሁን ጠብቁ። ከማን ማን ትንሽ ትልቅ እየተዋወቃችሁ የሰራችሁትን ስራ ጠብቁ። የቡታጅራ ዩቱበሮች ቀናችሁን ጠብቁ፣ ጠብቁ። አብርሃም ጻድቅ ጻድቅ ያጫወተህ እሷን በአደባባይ ሚስትህን ውሸታም ያልካትን ያሳፍርሃል። አንተና ሩታ እንደማትለያዩ 100% አውቃለሁኝ። ግን አንተ ጻድቅ ሰው በቃ ይሆናል አይደል ጥፋት የሌለብህ እሷን በዚህ ነገር እያሸማቀክ ማለት ነው መሸቀል ያለማድረግ ምንም እንዳትሞክር። ይሄ ነገር ከወጣብህ ማለት ነው አብርሃም፣ ይሄ ነገር ከወጣ ማለት ነው ሚዲያ እንዳትጠቀም ነው የምትሆነው አንተ። ሩታ ግን ነገም ትመጣለች። ምን አለኝ ትላላችሁ? ማለትም የምትኖረውን ኑሮ ነው የተናገረችው። የምትኖርበትን ነው የተናገረችው፣ የማትኖርበትን አልተናገረችም። እኛ ከብሔር ከአገር የሚመለከተን ነገር የለም። ገባችሁ? አይመለከተንም። ሩታ ምንም ውሸት የለባትም። ውሸት ምንም የለባትም። ለፍቅር ስትል ማለት ነው። አንተ ትልቅ ሚዲያ ላይ ለራሱ ውሸታም ውሸት ነግረውኛል ብለህ አዋረድካት። ትናንትናን በአደባባይ ድብቅ አለሽ አልካት። እሷ ድብቅ የላትም የላትም። አብርሽ ታውቃታለህ፣ ጠንቅቀህ ታውቃታለህ፣ ጠንቅቀህ ታውቃታለህ። ቢገባህ ቢገባህ ማለት ነው አብርሽ፣ ቢገባህ ቢገባህ ረሙ ሚስትህን እመን ብሎሃል። ረሙ ሚስትህን እመን አብርሽ ብሎሃል። አንተ ግን ፍላጎትህም ምኞትህም የምፈልገውን ነገር ማድረግ ብቻ ስለሆነ ሩታን አሳልፈህ ሰጥሃል። አንተና ሩታ አሁንም ይሄን የምለው እኔ ትለያያላችሁ ማለት አይደለም አብርሃም። እናንተ መቼም እንደማትለያዩ አውቃለሁ። ባልና ሚስት ናችሁ። ነገ ሽማግሌ የሚገባባችኋል፣ የሆነ ነገር ይፈጠራል። ዛሬም የሆነ ቪዲዮ ትለቃላችሁ ብዬ አስባለሁ። ግን እሳ የቡታጅራ ዩቱበሮች አገራችሁን ለማሰደብ ትንሽ ጫፍ ደርሳችኋል። ጫፍ እወቁ። ማን ተባባሪ፣ ማን አብሮ እንዳደገ፣ ማን አብሮ እንደተማረ ሁላችሁም እንደምታፍሩበት እርግጠኛ ነኝ። ይሄንን ተነገርኳችሁ ይበቃኛል። እና የኔ ውዶች፣ የኔ ተከታታዮች ማለት ነው፣ የኔ ተከታታይ ስለ ሩታ አውርቼ ማልጠግብ ማለት ነው። ስለ ሩታ አውርቼ ማልጠግብ እኔ ሙሉ ሌሊቱን በዋራም ስለ እሷ ማንነት ይገልጻታል ብዬ አላስብም። በጣም ጀግና ሴት፣ ታማኝ፣ ጨዋ ልጅ፣ ጨዋ የጨዋ ቤተሰብ ናት። ይሄንን ምን ሰምታ ነው ፋፊ ብላችሁ መገመት እንትን አይላችሁም። አብርሃም ግን ከነ ሙሉ ቤተሰብ ከወንድሞችህ፣ ከእህቶችህ፣ ከሁሉም ከአታ አባትና እናትህን አካተሃል። አንተ እዚህ ስራ ላይ አባትና እናትህን አካተሃል። እኔ የመጨረሻህን አስፈራኛል። አንተ የመጨረሻ አስፈራኛል። ከሩታዬ ጋር አንድ ላይ ሆነ ይሄን እሳት ካላጠፋህ አንተ የመጨረሻ ያስፈራሃል ዘንድሮ። አንተ ጻድቅ አጫውቶህ ሩታ አልቅሳ ምንም የሚሆን ነገር የለም። ምንም የሚሆን የሴት ልጅ ደግሞ ሀቅ ፈጣሪ ነው የሚፈርዳት፣ ሰው አይደለም። አላህ ይፈርዳታል። ይሄን እወቁ እና የኔ ቤተሰቦቼ like subscribe ያችሁ አበረታቱኝ። እውነታው እንደሚወጣ እርግጠኛ ነኝ። ሩታዬ ንጹህ ሴት ናት፣ ውሸታም አይደለችም። በዚህ ቢበቃኝ ይሻለኛል፣ እጨምራለሁ አጉል ማለትም ሚስጥሩ እየወጣም ስለሆነ እሷ እንደዚህ ባፉ ሙሉ ያመናችሁ ሰው በሚዲያ ላይ ተናግሯችሁ ሚስጥር ተደብቆ አይቀርም ማለት ነው። የቡታጅራ ዩቱበሮች የምታፍሩበት ቀን ትንሽ ቀን የቀረው። በሩታ ህይወትና በሩታ ማንነት ላይ ተጫውታችሁና ሀገራችሁን አስጠርታችሁ አትቀሩም። እውነታው ይወጣል። የኢትዮጵያ ሕዝብ ደግሞ የሚያምነውን አምኖ መሬት እንደሚያስገባችሁ እርግጠኛ ነኝ። የኢትዮጵያ ሕዝብ ቀልድ የለም። ተወደደም ውድድ ነው፣ ከጠላም ያፈርጣችኋል። ለጥቅም ብላችሁ በሰው ህይወትና በሴት ልጅ የተጫወታችሁ ዩቱበሮች ማለት ነው ምን አለ ትላላችሁ? ፋፊ ምን አለ ትላላችሁ? Like subscribe አድርጉኝ። እችሊ ምን ሰምታ ነው ብላችሁ ነገ ትገረማላችሁ። ሩታ ድብቅ ነገር የላትም። ሩታዬ ምንም ድብቅ የላትም፣ እንዳትጠራጠሩ። ሩታ ንጹህ ሴት ናት። ዳኒ የሚያስፈራራባት መንገድ የለም። ዳኒ የሚያስፈራራው አሁንም ነገም ተነገ ወዲያም በቡታጀራ ህዝብ ነው ማስፈራራት የያዛት፣ በኢትዮጵያ ህዝብ ነው። ማለትም የኢትዮጵያ ህዝብ እንደሚጠላቸው ስለሚያውቅ፣ የኢትዮጵያ ህዝብ ውርድ ያርጓቸው እንደሚያያቸው ስለሚያውቅ ብቻ እያስፈራራቸው ነው። ዳኒ ምኞቱ ይሄ ነው። የሩታን ጀግንነት ስለተረዳ ሩታን የሚነካ ቪዲዮ አይሰራም ዳኒ። ዳኒ ከውሸታሞች፣ ታስመሳይ፣ ተጥቅም ፈላጊዎች ዩቱበሮች ለመለየት ነው የፈለገው። ይሄን ካልኳችሁ ሊገባችሁ ይችላል። ዳኒ አንድ ነገር የምታውን ነገር ሩታን ለመጉዳት አይደለም የመጣው። ካስመሳይ፣ ከጥቅም ፈላጊዎች፣ በሷ ህይወት ከሚጫወቱ፣ በሷ መነገር ሀገራቸውን ላስጠሩ ዩቱበሮች ሊያዋጣት ሊያድናን ነው የመጣው እንጂ ሩታ ላይ ምንም ነውር ሊያወጣ አይደለም። ሩታ ነውር የለባትም። አንድ ውሸት ብሎ አብርሽ የተናገረው ነገር አለ። ያን ነገር ደግሞ ተረዳድተውበታል። ያን ነገር ደግሞ እሱን ለማግኘት፣ እሱን ለእጇ ለማስገባትና ከዛ ስሜት ለማውጣት ተመካክራ ያደረገችው ነገር ነበር። ያ የተመካከረችው ደግሞ ሙሉ የአብርሽን ቤተሰብ ይገልጻል። ይሄን ወቁ። ፋፊ ምናምን ትላላችሁ። የምክራቸው ሙሉ ቤተሰቡን የአብርሽን ይገልጻል። ስለዚህ ሩታ የመጣችበትን አመጣጥ ስለምታውቁ audience ኦች ማለት ነው፣ ምንም እንዳትፈሩ ሩታ ላይ ምንም ይወጣል ብላችሁ። ራኒ ለሷ ጎን የቆመው ምክንያቱ ሀቁ ይወጣላችኋል። Like subscribe አውጡ በሉኝ። Like share እያደረጋችሁ አበረታቱኝ። በዛሬ ቪዲዮ ብዙዋችሁ ትረዳላችሁ ብዬ አስባለሁ። ሩታ ላይ ቅንጻት ራኒ ማለት ነው፣ ይሄ ዳኒ የሚባለው ልጅ ማለት ነው፣ አንድ ነገር ነውር እንደማያዋጣ 100% አረጋግጥላችኋለሁ። ለዩቱበሮች ግን ማለት ነው፣ አሁን ተቀን በኋላ ሸሸት ሸሸት እያላችሁ ያፈገፈጋችሁ በሙሉ ዩቲዩብ ላይ እንዳትመጡ የሚያደርጋችሁ ነገሮች እንደሚወጡባችሁ እወቁ። ነገ ካከሌ አከሌ ተትንሽ ትልቅ ዩቱበሮች የሚያሳፍር ቪዲዮ ይለቀቃል። ሩታን በዚህ ነገር እያሸመቀቃችሁ ከሚዲያ ለማጥፋት የምትሞክሩ ሰዎች ደግሞ አይሳካላችሁም። ማንኛችንም ተሩታ ጎንነን። አብርሽና ሩታ ደግሞ እኔ ተለያይተው ማየት አልፈልግም። ይሄን ስላችሁ ደግሞ ለያየች አይደለም፣ ሚስጥሩ ስለገባኝ ስለተነገረኝ ነው። እኔ አሁንም ለኢትዮጵያ ሕዝብ የሚያስጠላ ነገር ይፈጠራል። የሚያስፈጥረው ደግሞ ለቡታጀራ ዩቱበሮች እንትኖች ነው፣ ለቡታጀራዎች ነው። ሙሉ ህዝብ አይደለም የሚጠቅስ። ሙሉ ህዝብ ስላችሁ የኢትዮጵያ ህዝብ ሙሉ ህዝብ ነው። ገባችሁ? ለይታችሁ የምታውቁት። የሚጠሉት ደግሞ የቡታጅራ ሰው ናቸው። ይሄን ነው ወቁ። ቡታጀራ ዩቱበሮች አብሶ በጣም አንገታቸውን ነው የምትደፉት። ዳኒ ቢያወጣ፣ ዳኒ ይሄን ነገር ካልደበቀላችሁ እኔ ፋጡማ ምን አለኝ በሉ፣ በቃ ፋፊ ምን አለኝ ትላላችሁ። ዳኒ ጉዳችሁን ካልደበቀላችሁ ሩታ አንገቷን ትደፋለች በራስ ዳኒ በሚለው ብላችሁ ምንም እንዳታስቡ audience ኦች፣ ምንም ዳኒ የኢትዮጵያ ሕዝብ እንዲጠላችሁና እንደ አንገታችሁ እንዲደፋ የሚያደርጋችሁ ዩቱበሮችን ነው። የአብርሽን ተባባሪ ማለት ነው። ይሄን ነው ወቁ። ሩታዬ ጀግና፣ ንጹህ፣ የሴት በላይ እኛን የምትገልጸን እኔ ማንነቴን ትገልጸኛለች ሩታ፣ በሷ አላፍርም። Confidence ኖሮኝ ነው የማወራው። ሩታዬ ማንነቴን ስለምገልጸኝ ያደግኩበትን እንትኔም ማለት ነው። በአሁኑ ዘመን ማለት ነው ማንም አጎንብሶን አማቱን አይዘይርም። አጎንብሶ ቤተሰቡን ሰላም አይልም። ሩታ አንገቷን የደፋችበት መንገድ በማን ምክንያት እንደሆነ ሀቁ ይወጣላችኋል። ሩታ ምንም ኃጢአት የለባትም። ነገ እውነቱ ይወጣላችኋል። ፋፊ ምን አለች? ማን ነግሯን ነው ብላችሁ የምትረዱበት ጊዜ ትንሽ ጊዜ ነው የቀራችሁ፣ ትንሽ ሰዓት ነው የቀራችሁ እህቶቼ። ዳኒ እንትናን ሩታን ያሸማቃታል፣ ሩታን የሆነ ነገር ይዞባታል ብላችሁ የምትፈሩ ልጆች አይዟችሁ፣ 100% እምነት አምን ያለሁ እኔ 100% ትክክለኛ መረጃ ስላለኝ ነው። ትክክለኛ መረጃ አብርሽ ከነ ቤተሰብህ የምታፍርበት ቪዲዮ የሚያፍርበት ቪዲዮ ብቻ አለ። ሀላስ ምንም ነገር እንዳትጠራጠሩ። ሩታዬ ዳኒን የምታውቀው መንገድ ምንም ነገር የለም። ምንም ነገር ሚስጥር የለም። ዳኒ በእሷ ላይ አይደለም መጫወት የያዘው፣ በኢትዮጵያ ዩቱበሮች በቡታጀራዎች በሙሉ እያፈረ ነገሮችን ለማውጣት ዙሪያውን እየሄደ እሷን እያስፈራራ ነው። እሷን እያስፈራራት ነው። ይሄን የሚያደርገው ደግሞ ሩታን ለማውጣት ነው ከዛ አደጋ፣ ከዚህ ህይወት ታማኝ ህይወት ውስጥ ስለሌለች ለማውጣት ፈልጎ ነው። ሰላም ብያለሁኝ። Like፣ subscribe ያደርጋችሁ አበረታቱኝ። እኔ የመሰለኝን ተናግሬ ያለሁኝ፣ የተረዳሁትንና የተነገረኝን አንዳንድ ሚስጥሮች አውጥቻለሁ ብዬ አስባለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። በሩታ ላይ ግን ማንኛችሁም ፈርዳችሁ ማንኛችሁም ያሸማቃታል እንዲህ ይላታል ብላችሁ የምትፈሩ ልጆች እኔ ከሰው አልቆጥራችሁም። ይሄንን እቺ ነገር እቺ ቪዲዮ ዘላለም ላይ ትቀራለች። እዚህ ላይ አፍርበታለሁ። ሩታን የሚያሸማቅባት ቪዲዮ የለውም። ራኒ ዳሚ ነው ዳኒ የሚባል ልጅ ማለት ምንም የለውም። እሷ ንጹህ ሴት ጀግና ሴት እንደሆነች አረጋግጦልናል። ነገም ያረጋግጥላችኋል። በስራቸው ግን በሙሉ በአብርሽን ተሚዲያ የሚያጠፋ ነገር ግን ጠብቁ፣ ጠብቁ፣ ጠብቁ። አብርሽን ከቤተሰቡ ጀምሮ ሚዲያ የሚያጠፋ ነገር